Okay, I think እሱ ነው መሰለኝ ቪዲዮ ይሰራልኝ።
ሰላም፣ እንዴት ናችሁ? እንደምናችሁ? ሊያ እንዴት ነሽ? ሰላም ነሽ? ኤርሜ እንዴት ነህ?
እንዴት ነህ?
በክርስቶስ ፍጹም ሰላም ሰላም ብያለሁ። እንዴት ናችሁ አላችሁ?
እግዚአብሔር ይመስገን።
ሊያ ስላገኘሁሽ ደስ ብሎኛል። እንኳን አገኘሁሽ። ትናንትና እኔ ነበረ ያው ይህችን ነገር ሰዎች እንዳያሳስቱ በሚል ካለማወቅ እንደሆነ ገብቶኛል። ግን ያው ታውቂያለሽ የአንቺ ሚዲያ ላይ ተጽዕኖ ፈጣሪ ስለሆንሽ የአንቺን ሀሳብ ወደ ሌላ ወስደው ቤተክርስቲያንን ባልሆነ መንገድ የሚስሉ ሰዎች ስላሉ ካለማወቅ እና ደግሞ የተነገረ ንግግር እና አድርጌ በፍቅር መልስ ለመስጠት ሞክሬ ነበር። Intention ኑ ለብዙ ሰዎችም እንዲደርስ የተወዛገበ ሰውም ካለ እንደዛ እንዳልሆነ እንዲያውቅ ነው። እና በሚገርማችሁ ሁኔታ እኔ ያንን ቪዲዮ ስሰራ comment ኡ ላይ ሄዳችሁ ብታዩት ማምለክ አቆማችሁ ማለት ነው፣ እሷ እኮ ልክ ናት እኮ ታመልኳታላችሁ የሚል comment ብዛቱን አትጠይቅ። Imagine። እና እንደዚህ አይነት ነገሮች በጣም በጣም sensitive ናቸው። ድንገት የምትናገራቸው ነገሮች ሰዎች ይይዙትና yes የምታምኑትን እኮ ነው የተናገረችው። አሁን አንቺ even እንዲህ እስቲ እንኳን ተሳስቼ ነው ማከብራት ለማለት ነው እንኳን ብትይ፣ አረ አይደለም እናንተ በደንብ ግጥም አድርጋችሁ የምታመልኳት የሚል comment የኔ ቪዲዮ ላይ ብዛቱ ልነግር አልችልም። ይሄ ለታችን የሰራሁት ቪዲዮ ላይ እና አስቸጋሪ ነው የሚዲያ ነገር ብታይ፣ ሰው በጣም ነው በአንዴ ወደ ማይሆን ነገር የሚተረጉመው። እኛ ደግሞ እዚህ ቤተክርስቲያን ላይ ያው ትንሽ ስለምንማማር ሰዎች እንዳይሰናከሉ በሚል ማስተካከያ ነገር ለመስጠት በሚል ነው። I think የሚያስከፋ ቪዲዮ አልሰራውም አይደል?
እኔ ቪዲዮ እኔ አላየሁትም፣ ግን በጣም ብዙ ሰው አሁን ይኸውልህ በውስጥ የማውቃቸው የቤተክርስቲያን አገልጋዮች ሶስት ሰው ጻፈልኝ እና ከላይ ሲገባ እያየሁት ነው።
አይተሽው ከሆነ።
Link ኡን ላኩልኝ እና ቪዲዮን አዳምጩ ላንቺ ነው አሉኝ። ድጋሚ comment ላይ እየተጻፈልኝ ነው። እውነት ለመናገር አላየሁትም፣ እንደተሰራም እንደተጻፈም አላየሁም። እውነት ለምን ግን አሁን ምንድን ነው የምትሉኝ ስል አንድ እህቴ በረጅም ጻፈችልኝ comment ላይ፣ በሰራሽው ቪዲዮ ማርያምን አመልካታለሁ ባልሽው ቪዲዮ ሰዎች እየተናገሩሽ ነው፣ መልስ ስጪ ወይም ማብራሪያ ስጪ ብላ ስትለኝ ነው። ምክንያቱም በ comment ብዙ ሰው mention ሲያደርገኝ ይቻለሁ። እኔ በክፋትም አይደለም፣ በመጥፎም ነገር አይደለም፣ በሌላም ነገር አይደለም። ሲጀመር እኔ እንደዚህ አይነት ነገር ውስጥም የለውም። የሁሉንም ሃይማኖት አክብሬ ተከባብሬ ነው የምኖረው። ሰዎች እንደውም ሊያነካኩኝ ሲሞክሩ እረፉ፣ እኔ ከሁሉም ጋር አብሬ የኖርኩ ሰው ነኝ፣ እንደዚህ አትበሉኝ እላለሁ። በዛ ቪዲዮ ላይ ደግሞ የተናገርኩበት በሌላ ነገር ሳይሆን ማርያምን ክብሬን መግለጼ ነው። ተረድተኛል። ይሄ ለመናገር የፈለግኩት ክብሬን ለመግለጽ እንጂ ሌላ ነገር ይሄ የሚያወሩትን አይነት ነገር ለማድረግ አይደለም። እማመልካት የምሰግድላት እናቴ ናት ለማለት ነው። ገብቷል እንጂ እንደዚህ ነው ብዬ ለማስረዳትም አይደለው። ነገር ሲቆስሱብኝ ነው እንጂ በምን ከምን ጋር አገናኙ በመቤቴ።
አይ ሊሊ፣ it's okay። አንቺ like ብዙ ጊዜ እግዚአብሔር የልብሽን ያውቃል። ገባሽ አይደል? ብዙ ጊዜ የተለመደ ነገር ነው። Like አማርኛውን ካለማወቅ ነው የአምልኮ የሚባለው ነገር ገብቶሻል። አምልኮ ለአምላክ ብቻ የሚሰጥ ነገር ነው። ወይም ደግሞ እግዚአብሔርን ነው የምናመልከው ስንል ሌሎች ብዙ ሰዎች አይ ከሌን ነው የምታመልኩት ከሌን ነው የምታመልኩት የሚል ነገር አለ። ከዛም አንጻር ስለታየ ነው እንጂ ያን ያህል እንትን የሚያደርግ አይደለም። አንዴ ወታ ደግሞ ልጅቷ ተሳስቼ ነው ካለች ሌሎች ይናገሩ። እናንተ ግን የራሷ እህት ወንድሞቿን መናገር የለባችሁም። እሷን ድጋሚ እንደዚህ ያረግሽ እንደዚህ ያረግሽ ብላችሁ ማለት ነው። በሌላ ነገር የተጣላቻቸው ሰዎች maybe ያን ነገር እንትን ሊያደርጉ ይችላሉ። ያ ነገር ልክ አይደለም። ቤተሰብ እሺ፣ ከታች ያላችሁ ሰዎች እንዴ ሰው በፍቅር ነው መመለስ ያለባችሁ። Even ቢሳሳት ቢሳደብ እንኳን ቢሳደብ ክፉ ቃል ቢወጣው እንኳን በመልካም ነው እንጂ መመለስ ያለባችሁ። አንድ ነገር ተሳስቶ ከዛ በኋላ ይቅርታ ጠይቆ ያንን ነገር ባለማወቅ አርጉም comment ላይ እንደዚህ የምታስጨንቋት ከሆነ እቺ ልጅ ምንድን ነው የምትማረው? ስለዚህ ያን ነገር consider ማድረግ አለባችሁ እና ከዛ አንጻር ነው ሊሊ ትጨናነቂ፣ ወደ ስራሽ ተመለሽ። አንቺም ልደት የምትለው ነገር ካለ ሊልና እንቀየሰኛ።
Actually እኔ ትላንትና mention ሳደርግ ሁለት ነገሮች
በዚህ አጋጣሚ ሁሉ ህዝበ ክርስቲያኑ፣ ህዝበ ኦርቶዶክሱን በአጠቃላይ ካስቀየምኳችሁ፣ በዚህ ንግግሬ ካዘናችሁብኝ፣ ካስቀየምኳችሁ ወይ ደግሞ የተናገርኩት ነገር ልክ አይደለም ብላችሁ ካሰባችሁ፣ ወንድሞቼም ምክርም ስለሰጣችሁኝ ቪዲዮ ስለሰራልኝ ልደታም ሁላችሁም በአጠቃላይ ወንድሞቼ ናችሁ። እኔ የመሰላችሁን የመናገር፣ እኔ መጥፎ ነገር ነው ያደረገችው ብላችሁ የመናገር መብት አላችሁ። Especially በሃይማኖት ጉዳይ እና እናንተም የተሰማችሁን የተናገራችሁኝ ግን ካስቀየምኳችሁ በአጠቃላይ እኔ በፍጹም በፍጹም በሌላ ነገር አይምሮ ያስቦት አይደለም። በፍጹም ሌላም ነገር ለመናገር ፈልጌ አይደለም። በፍጹም በሌላ ነገር አስቤው አይደለም። ምናልባት ካለማወቅ ነው። ሁላችሁንም በድንግል ስም ይቅርታ ጠይቃለሁ። ሁላችሁንም። እኔ የድንግል ልጅ ነኝ። እሺ።
ኧረ ሁላችንም ስንሳሳት ነው የምንውለው። ምንም እንትን የሚያደርግም ነገር የለም። ስህተት መሆኑን ካወቀም ሰው ይበቋል። ሁላችንም ስንቀባጠር ስንሳሳት የምንሰራውን ስራ እንተዋወቃለን። ራሳችን ለራሳችን እናውቀዋለን። ገብቶሻል? ስለዚህ ችግር የለውም። እንትን የሚያስብል ነገር አይደለም። Anyways እናመሰግናለን። ፈታ በይ በቃ። Anyways የመዝሙሩንም ጉዳይ እንትን በይ፣ መብትሽ ነው መስማት። ከፈለግሽ መንዙማም ከፈለግሽ መዝሙር
ምን እንደሆነ ታውቃለህ? እኔ እዚህ ጋር አንድ ነገር ልንገራችሁ በዚህ አጋጣሚ፣ እኛ የሚዲያ ሰው ስንሆን፣ public figure ኦች ስለሆነ፣ ሰዎች ስለሚመለከቱት ስለሚያዩ ነው እንጂ ከልጅነታችን ጀምሮ ልክ እኮ ናችሁ እናንተ ያላችሁትን ነገር ቤተሰቦቻችን እያሉ የሚያሳደጉን በመዝሙር ይገባል አትስሙ እንባላለን። የትኛውም ኦርቶዶክስ ቤት መዝሙር ስትከፍት እናትና አባቶቻችን እንደዛ
በመዝሙር ይገባል አይደለም። እቺ ሊሊ ከዛ አንጻር አይደለም። ብዙ ጊዜ የሚመስለው ሰው like ሌላ መዝሙር ሲሰማ እንትና ምንድን ነው ለሌሎች ካለው ጥላቻ ምናምን አይደለም። Personally አሁን አንቺ መብትሽ ነው መስማት፣ ግን ልክ ነው ልክ አይደለም፣ ልክ አይደለም ከምን አንጻር ነው ልክ ያለው ነው ልክ ያለው ነው ከምን አንጻር ነው? ሁሉም ጋር ኢየሱስ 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 እየተባለ ይመለካል። ኢየሱስ ኢየሱስ እየተባለ ይዘመርለታል። ግን አንድ ኢየሱስ አይደለም ያለው መጽሐፍ ቅዱስ ላይ፣ ገባሽ? ብዙ ክርስቶስ፣ ሐሰተኞች ክርስቶሶች አሉ። በየአስተምሮ የተለያየ ትምህርት ነው ያለው፣ የተለያየ ባህሪ ነው ያለው እና የሚሰዋው መዝሙር መስዋዕት ነው እና ያ መስዋዕት የሚሰዋው ያ መዝሙር የሚዘመረው አንቺ ለምታመልኪው ለኢየሱስ ክርስቶስ አይደለም። ገብቶሻል? ለሌላ አማልክት የተሰዋ መስዋዕት ነው አንቺ እየሰዋሽ ያለሽ ወይም ደግሞ በመዝሙሩ እያመሰገንሽ ያለሽው። ከዛ አንጻር ነው የሚከለከለው እንጂ ወይ ሃይማኖት ወይ የሆነ ነገር ከጥላቻ ወይ ከምናምን አይደለም። ይለያያል። አምላክ የሚመለከው አምላክ በስርዓት ይለያያል፣ መንፈሱ ይለያያል። ገብቶሻል? ከዛ አንጻር ነው የሚከለከለው እንጂ ሌላ ከጥላቻ። ለትዬ ተናገር እስኪ የምትናገር።
እኔ አሁን በዋነኝነት የኛው ባለማወቅ የተደረገ ነው አመልካት አለው ማመልካት የሚለው ከመዝሙሩ አንጻር ግን በዚህ አጋጣሚ ላይ አንቺም አይደለም ለሌሎቹም ለምንወዳችሁ ክርስቲያን ወንድሞች፣ የቤተክርስቲያን ልጆች ሁላችሁም አብዛኛው ጊዜ የፕሮቴስታንት መዝሙር የሚሆን መንዙማ የሚሆን ብቻ ከቤተክርስቲያን ውጭ የሆነ ነገር መስማቱ ልክ አይደለም ስንል እነሱን ጠልተን ወይ classical ኡ ልክ ስላልሆነ ወይ ደግሞ እዛ ውስጥ ተስባችሁ ምናምን ከሚለው አስቀድሞ ትልቁ ምክንያታችን ክርስቶስ የቤተ ክርስቲያን ራስ ነው። ኢየሱስ በዛ ራስ ውስጥ ቅዱሳን አሉ። ለክርስቶስ ኢየሱስ መስዋዕትም ሆነ አምልኮትም የምናቀርበው ሐዋርያት በመሰረቷት በአንዲቷ ቤተ ክርስቲያን እሱ ራስ በሆነላት ሐዋርያት በተሰበሰቡበት ጉባኤ ነው። መንፈስ ቅዱስም የወረደው ለዚህ ጉባኤ ነው። ከዚህ ውጪ ከዚህ ቤተክርስቲያን ውጪ ለኢየሱስ አምልኮት የምንሰዋበት ቦታ የለም። ከዚህ ህብረት ውጭ የሚሰዋለት አምልኮት ለኢየሱስ ባዕድ አምልኮ ነው እንጂ ትክክለኛ አምልኮ አይደለም። ለያየ መዝሙር የሚነሳው ከትምህርት ነው። Okay፣ መዝሙር የሚነሳው ከትምህርት ነው። እኛና ፕሮቴስታንት ደግሞ ሰፊ በኢየሱስ ክርስቶስ የትምህርት ልዩነት አለ። ስለዚህ እኛ ለኢየሱስ ስናቀርብ ከሐዋርያት የወሰድነውን የቀዳነውን ትምህርት እሱን መሰረት አድርገን እንዘምራለን። ፕሮቴስታንት ወንድሞቻችን ሲዘምሩ ከማርቲን ሉተር ወይም ከቅርብ ከተማሩት ከቤተክርስቲያን ውጭ በሆነው ትምህርት ይዘምሩታል። መዝሙር ደግሞ ኤርሚ እንዳለው መስዋዕት ነው። ስለዚህ እንኳን ለአምላክ ይቅርና ለምንወደው ሰው እንኳን የምናቀርበው ምግብ እጅግ የተወደደ መሆን አለበት አይደል? የምናምንበትን መልካም የምንለው ምግብ ነው የምናቀርበው ቤታችን ትልቅ እንግዳ እንኳን ብንጠራ። ታዲያ የሰማይና የምድር አምላክ ክርስቶስ ለእኔና ስለ ዓለሙ ሁሉ ብሎ ቤዛ የሆነውን ኢየሱስን ለእሱ የሚቀርበው መስዋዕት ደግሞ በቤተ ክርስቲያን ውስጥ የተመረጠ የተወደደ ነው። ስለዚህ እኛ ይህንን ባደረግነው ቁጥር በኢየሱስ ላይ እንደማመፅ ነው የሚሆነው። ጳውሎስ ምን ይላል? እኛ ከሰበክነው ውጪ ሌላ ኢየሱስ የሚሰብክ እሱ የተረገመ ይሁን ይላል። ገላትያ ምዕራፍ 1 ቁጥር 9 ላይ እኛ ከሰበክነው ካስተማር። ስለዚህ ላይ ቤተክርስቲያን ከሰበከችው ካስተማረችው፣ ሐዋርያት ከሰበኩት ካስተማሩት ኢየሱስ ከሱ ውጭ የሚቀርበው ዝማሬ ሁሉ በኢየሱስ ክርስቶስ ላይ ማመፅ ስለሆነ አግባብ አይደለም። እና ደግሞ እየቆየ እየቆየ ሲመጣ እንደዚያን ነገሮችን በደጋገምነው ቁጥር በጌታ ላይ ከማመፅ በተረፈ ከክርስቶስ ኢየሱስ ከእውነተኛው ኢየሱስ እየራቅን ማናውቀው ሌላ ኢየሱስ በልባችን ላይ እያነገስን እንቀጥላለን ማለት ነው። ስለዚህ ክርስቶስ ክቡር አምላክ ነው፣ የሚገባውም የከበረ ምስጋና ነው። አይኑ ብዙ ስሜት ውስጥ ልንገባ እንችላለን፣ የሚረብሹ ነገሮችን ግን ተገቢውን ነገር በትክክለኛው ሰዓት ለማድረግ ቤተክርስቲያን ያስቀመጠችውን ትክክለኛውን መዝሙር መስማት አለ። ዘፈንም ቢሆን እኮ እኛ አንደግፍም። By the way ዘፈንም እኮ አግባብ አይደለም። ቤተክርስቲያን ለዘፈን ፈቅዳ አይደለም የፕሮቴስታንትን መዝሙር የምትቃወመው፣ ዘፈንም ፈቅዳ አይደለም። ዘፈን ከናካቴው በእጅጉ ሊሰማ የማይገባ ነገር ነው። ወደ መዝሙሩ ግን ስንመጣ የፕሮቴስታንቱ በእምነትም በአስተምሮም ስለማንገናኝ መዝሙር የሚነሳው ደግሞ ከነሱ ትምህርት ስለሆነ የእኛ ደግሞ የሐዋርያት መሰረት ያለው ስለሆነ ከሐዋርያት ከበጉ ወይም ደግሞ ከበረቱ ውጭ የሆነ ሌላ መስዋዕት ለኢየሱስ አይገባውም። Okay፣ ከዛ አንጻር የምናመልከውን ጌታ የምንወደው ከሆነ በትምህርት መሰረት ጥርት ያለውን ዝማሬ ከቤተክርስቲያን እየቀዳን ብንሰማ እኛንም ልጆቻችንንም ሕይወታችንንም በረከት እናመጣለን። ከዚህ አንጻር የፕሮቴስታንት መዝሙር የምትሰሙ ሌሎችም ካላችሁ መንዙማም ሊሆን ይችላል፣ ዘፈንም ሊሆን ይችላል። እነዚህ ነገሮች ሁሉ ለጌታ ለኢየሱስ የሚመጥኑ አይደሉም እና እኛ ለክርስቶስ ከተወደደው መጽሐፍ ቅዱስ ትክክለኛውን የሐዋርያት ትምህርት ምንጭ ይዘን ነው የምናመልከው። Okay። ስለዚህ እዚች ነገር ላይ ጥንቃቄ ያስፈልጋል እና ደግሞ የቤተክርስቲያን መሰረታዊ ትምህርትን እያወቅን ነው በሄድን ቁጥር ደግሞ ኢየሱስን በመዝሙር እንዴት ማምለክ እንዳለብን ደግሞ እየተረዳን ነው እንሄዳለን ለማለት ነው። እግዚአብሔር ያክብርልኝ ካረዘምኩት። ተባረኪ፣ እግዚአብሔር ያበርታሽ፣ እግዚአብሔር ይጠብቅሽ። ጌታ ኢየሱስ ከአንቺ ጋር ይሁን። ድንግል ማርያም ቤትሽን በበረከት ትሙላው። ሊያየ መልእክቴንም ሳስተላልፍ ትላንት ስትሳሳት እንኳን ብታገኟት ነው ያልኩት። አንድ ሰው negative comment የሚሆን follow unfollow የሚባል የልጅ ጨዋታ አቁሙ። ኦርቶዶክሳዊነት ፍቅር ነው። በፍቅር አርሟችሁ እህታችንን አቅጣጫው ልታሳዩት ይገባል ብዬ ነው ቪዲዮን የጨረስኩት። ራሱ እንደዚህ ነው ምናምነው እኛ።
አየዋለሁ። እዚህ ቤት ውስጥ ያላችሁ አጠቃላይ ልደታን follow አድርጉት።
እንትን ዘላይ ነኝ እኔም። ይመችሽ ሊያየሽ።
በጣም ነው የማመሰግነው። እውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ልደታ በጣም ነው የማመሰግነው።